በጎንደር በተፈጠረው የጸጥታ ችግር ጥፋተኞች ተለይተው እርምጃ ሊወሰድባቸው እንደሚገባ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አሳሰበ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በወቅታዊ ጉዳይ ላይ ጋዜጣዊ መግለጫ ሰጥተዋል። በጎንደር የተከሰተው የጸጥታ ችግር ከሃይማኖቶች አስተምህሮ ያፈነገጠ አጸያፊ ተግባር መሆኑን ገልጸው በድርጊቱ ማዘናቸውንም ተናግረዋል። በጎንደር የተፈጠረውን የጸጥታ ችግር አጣሪ ኮሚቴ በማቋቋም እንደሚጠራም ገልጸዋል። ጥፋተኞችም ተለይተው እርምጃ ሊወሰድባቸው ይገባል ብለዋል።
የኢትዮጵያም ተግባር ስላልሆነ ወዲያ እንድንጥለው፣ እንድንሆን፣ እንድናወግዘው፣ እንድንከላከል አደራ እላለሁ። በኢትዮጵያ ውስጥ ለሚገኝ ለክርስቲያኑም ለሙስሊሙም የማይጠቅም አደጋ ስለሆነ ልክ አይደላችሁም ልንላቸው ይገባል። አጥፊዎችን ደግሞ በአስቸኳይ አራሚ የሆነ እርምጃ እንዲወሰድባቸው እንጠይቃለን። አጥፉ ማን እንደሆነ አላወቅንም። ጀማሪው ማን እንደሆነ አላወቅንም። ወደፊት አጣሪ ኮሚቴ አቋቁመን ሄደን እናጣራለን። አላህም አጥፉን አይለቀውም፣ መንግስትም እንዳይለቀው በአስቸኳይ እርምጃ እንዲወሰድ በሙስሊሙ ስም በሀገራችን ሰው በክርስቲያኑ በሙስሊሙም ሰው ከፍ ያለ ጥያቄ እናቀርባለን።
በሀገሪቱ በሚፈጸሙ የጸጥታ ችግሮች በየደረጃ ያለው የመንግስት የስራ ኃላፊዎች ኃላፊነታቸውን ሊወጡ እንደሚገባም ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ተናግረዋል። እንደ ሪፖርተራችን ሙሉ ግርማይ ዘገባ የፖለቲካ ልሂቃኑና የሃይማኖት አባቶችም እንዲሁ ሁሉም የህብረተሰብ ክፍል ለሰላም ዘብ ሊቆም እንደሚገባም አሳስበዋል።
ማንኛውም ሃይማኖት ቢሆን ተጋደሉ፣ ስበሳችሁ ተባሉ፣ ንጹሐን ደም አፍሱ የሚል አንድ ሃይማኖት የለም። ተከባበሩ፣ ተባበሩ፣ ተመካከሩ፣ ተረዳዱ ነው የሚለው ሃይማኖት። እኛ አሁን የምንለው የሃይማኖት አባቶች የሃይማኖት አባት እንደመሆናችን ህዝቡን ሰላም ማስተማር አለብን። ወደ ሰላም መጥራት አለብን። ወደ አንድነት መጥራት አለብን። መኪና ተቃጠለ፣ ሰው እየሞተ ነው። ቤት እየተቃጠለ ነው። አሁን ቀደም ባለው ጊዜ በአማራና በትግራይ መካከል የሆነውን እናውቃለን። አሁን ደግሞ በጎንደርም የሆነውን ነገር እናውቃለን። በኦሮሚያ የሚከሰሰውን እናውቃለን። ሰው እየተሳደደ፣ እየተዘረፈ፣ እየተገደለ ነው። ይሄ አውሬ እንኳ አውሬ አንበሳ አንበሳን አይበላም፣ ተሁላ ተሁላን አይበላም። ተጎሳው ሌላ ያለን ነው የሚያጠቃው። የሰው ልጅ መሆኑ ነው ሰው የሚገድለው።